አሁን በ normal ንግድና በአነስተኛ በመካከለኛ ንግድ ቢዝነስ እና በ startup መካከል ምንድን ነው ልዩነቱ የሚለውን ልናይ ነው። አነስተኛ፣ መካከለኛ ቢዝነስ እና startup ልዩነታቸው ምንድን ነው የሚል ነው። እንግዲህ ለማስታወስ ያህል startup ያልነው ምንድን ነበረ? አዳዲስ ድርጅቶች፣ አዲስ የሚጀመሩ ቢዝነሶች ናቸው። በአንድ ሰው ወይም ደግሞ ሰዎች በቡድን ሆነው የሚመሰርቷቸው ቢዝነሶች ናቸው። ገበያው ላይ ይፈለጋል ብለው የሚያምኑበትን እቃ ሊሆን ይችላል ወይንም ደግሞ አገልግሎት develop አድርገው አዘጋጅተው ለገበያ የሚያቀርቡ አዲስ ነገር ወይም ደግሞ የነበረን ቢዝነስ ደግሞ በአዲስ መልክ ለገበያ የሚያቀርቡ ናቸው ብለናል። እንግዲህ ከሌሎቹ ቢዝነስ በምን ይለያል?
እሺ፣ ጥሩ ጥሩ explanation። ስለዚህ አዎ startup ኦች እንደዛ ናቸው ካልን አሁን አንድ ሰው ተነስቶ startup ልጀምር ቢል ወይም ደግሞ ያለው ቢዝነስ startup ነው ወይስ ምን አይነት ቢዝነስ ነው ወይም normal small ወይም መካከለኛ ቢዝነስ ነው ወይ ለማለት የተወሰኑ point ኦችን እናስቀምጣለን። የመጀመሪያው ፈጠራ ነው። ፈጠራ እኛ ሀገር በተለይ የተለመዱ ቢዝነሶች አሉ። ምግብ ቤት፣ ካፌ፣ መጠጥ ቤት፣ ጸጉር ቤት። እነኚህን እንደ startup ይመደባሉ ወይ ጥያቄ ነው። ግን አንዱ ፈጠራ ነው እንዳልኩት እነኚህን ቢዝነሶች እንዴት አድርገን ነው በፈጠራ መለወጥ የምንችለው ወይም ደግሞ አዲስ የቢዝነስ ሀሳብ እንዴት አድርገን ነው የምናፈልቀው startup ለመሆን ማለት ነው። ለምሳሌ ካልዲስን ብናነሳ ካልዲስ basic concept ኡ ካፌ ነው። ግን በምን መልኩ መጣ? የኢትዮጵያን ቡና በምን መልኩ ነው ለውጬ ለገበያው ማቅረብ የምችለው? ከዛስ የተለያዩ branch ኦች እንዴት መክፈት እችላለሁ? ከዛስ በሀገር ደረጃ እንዴት ማስፋት እችላለሁ? አዲስ ነገር ይዞ መጣ ማለት ነው። ምግብ ቤት አሁን አሁን የምናያቸው አዳዲስ የሚከፈቱ ምግብ ቤቶች አሉ። ትንሽ የምግብ ቤት ሳትሆን theme ኡ ተቀይሮ ወይም ደግሞ ይዘቱ ተቀይሮ በአዲስ መልኩ ይከፈትና ከ branch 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 እየሰፋ ይሄዳል ማለት ነው። So አንዱ ፈጠራ ነው፣ ወይም አዲስ የቢዝነስ ሀሳብ ይዞ መምጣት ወይም ደግሞ የነበረውን በምን መልኩ በአዲስ መልኩ ሳቢ ለገበያው አዲስ experience እንዲኖረው ወይም አዲስ አይነት ነገር ማየት ይችላል ነው።
እንግዲህ አሁን ለምሳሌ ምግብ ቤት አሁን ላይ ምሳሌ አሁን እያነሳን ያለን እንደዚህ አይነት ነገሮች ስለሆነ ምግብ ቤት እኔ ከፍቼ አሁን አዲስ ምግብ ቤት ብከፍት እንደ ቢዝነስ አዲስ ነገር ነው ወይ የሚል ጥያቄ ውስጥ መግባት አለብን። ለምሳሌ አሁን ግን ምግብ ቤት ከፍቼ ከዚህ በፊት ኢትዮጵያ ውስጥ ያልተለመደ ምግብ ጤፍ፣ ማሽላና ቦሎቄ ምናምን ቀላቅዬ ለምሳሌ አዲስ አይነት ምግብ ብፈጥር እና ያንን መሸጥ ብጀምር ከሌሎች ምግቦች ጋር ሽሮም አለ ፍርፍርም አለ። ከዛ ግን አዲሱን ምግብ መሸጥ ብጀምር ያ startup ያስብለዋል እንዴ?
አዎ።
ለምን? እኔ አሁን እንደሱ ብዬ አላምንም።
Startup ያስብለዋል። ለምን innovate አደረግሽ? ጠላን የምትሸጠዋን ሴትዮ ታውቂያታለሽ? አንዴ የስራ ፈጠራ ውድድር ላይ የቀረበችው።
እሺ።
ጠላ እንግዲህ በጣም የተለመደ ነገር ነው። እኛ የምናውቀው በባህላዊ ጠላ ነው አይደለ? ጠላን እንደ ጆሊ ጁስ በሚበጠበጥ እንትን ሰርታ ድፍድፉን በሚበጠበጥ ሰርታ ሰው እያሸገች ትሸጣለች።
ድፍድፉን።
Startup ነው። ለምን?
Okay፣ እሱ አልነበረማ።
Innovate ሆነ። ምግብ ቤት ልምጣልሽ። አሁን ለምሳሌ እነ ዮድ አቢሲኒያ፣ 2000 ሀበሻ ሳይጀመሩ በፊት የኢትዮጵያን የባህል ምግብ theme ኡ በተስተካከለ branch ተከፍቶለት እንደዛ አይነት ነገር የለም ነበር። አሁን የመጡት ሲጀመሩ፣ አዳዲስ ሲጀመሩ እሺ why not፣ ለምን አይሆኑ? የኢትዮጵያን የባህል ምግብ በአዲስ መልኩ ፈጥረን ለገበያው ብናቀርብ ሰው okay የባህል ምግብን የባህል ሙዚቃን እየሰማው የባህል ወንበር ላይ ተቀምጬ መብላት interested ያደርገኛል የሚል ከሆነ why not። በሱ ብቻ አይደለም። አሁን አሁን የመጡ እርጎ የፈጢራ ቤቶች ምግቡን በተለየ መልኩ አድርገው ያመጡና አዲስ market ይፈጥራሉ፣ አዲስ customer ኦችን ይስባሉ። እሱ ብቻ አይደለም። አሁንም ሌላ ምሳሌ ልስጥሽ። ጸጉር ቤት ጃፓን ውስጥ ያደረጉትን ልንገርሽ። ጸጉር ቤት normal business ነው። ጃፓን ውስጥ ግን ምን አደረጉ? ጸጉር ቤት ጊዜ ይፈጃል። ጃፓን በጣም high ሰው መንቀሳቀስ የሚፈልግበት ቢዝነስ ነው። So አንድ ቢዝነስ በ2 ደቂቃ ውስጥ አንድ ጸጉር ቁርጥ የሚያደርግ አድርጎ እንትን አለ። ልዩነቱ ምንድን ነው? Simple ነገር ነው። ከውጪ ቢልቦርድ አቆሙና እንደ screen ነገር በር ቦታ ክፍት ሲኖር ያቺ screen ታበራለች፣ ክፍት ቦታ አለ ማለት ነው። So ከገባሽ በኋላ መታሸት የለም ምን የለም፣ ጸጉርሽን ተቆርጠሽ ትሄጃለሽ። So በጣም successful ከመሆኑ የተነሳ በየ busy ቦታ ባሉበት ሀገሮች ያ ጸጉር ቤት እንደ brand ተበትኗል። ሲጀምር ግን Franchise ነው።
Franchise ነው።
ሲጀምር ግን startup ነበር። So basic idea ን ለውጠን ነው አዲስ market ፈጥረንለት startup መሆን ይችላል። እኔ
Okay፣ አሁን ደግሞ የኔ አመለካከት ምን እንደሆነ ልንገርህ። Startup ሲሆን ከዚህ በፊት ፈጽሞ ያልነበረ ነገር ከዛ ወደ ገበያ ይዞ መግባት፣ ያ ገበያው እኮ ይፈልገዋል ብሎ። አሁን ለምሳሌ ከዚህ በፊት ያልነበረ wearable technology የሚባል ነገሮች አሉ። Like ለምሳሌ እንደ ልብስ የምትለብሳቸው ሆነው ግን ቴክኖሎጂ ናቸው። ሰዓት ለምሳሌ ታስርና፣ አሁን ድሮ ሰዓት የምናስረው ለምንድን ነበረ? ያው ሰዓት ለማወቅ፣ ስንት ሰዓት እንደሆነ ለማወቅ ነው አይደል? አሁን ደግሞ የመጡ wearable technology ሰዓቶች ሲሆኑ ያ ሰዓት የልብህን ምት ይቆጥራል፣ የደም ግፊትህን ይቆጥራል፣ ምን ያህል እየተራመድክ እየተንቀሳቀስክ እንደሆነ፣ ምን ያህል ካሎሪ እያጠፋህ እንደሆነ፣ እንደዚህ አይነት ነገሮች ይቆጥራሉ። ይህ ማለት ይሄ startup ከዚህ በፊት ያልነበረ አዲስ ሸቀጥ ነው ይዞ ከገበያ ውስጥ የገባው። ይሄ startup የሚያስብለው ይሄ የፈጠራ እንትኑ አይደለም ወይ? ፈጠራ መኖሩ አይደለም ወይ? ለምሳሌ ደግሞ በሞዴል በኩል ብናየው ባለፈውም በጣም እያነሳን ስናወራ ነበር። ድሮ እኛ አሁን ታክሲ ብንፈልግ ወይም የትራንስፖርት አገልግሎት ስንፈልግ የምናውቀው ሰው ካለ እዛ ጋር እንደውላለን፣ እባክህ ውሰደን ብለን እንደዚህ አይነት ነገር ነበረ የነበረው አሰራር። ነገር ግን አሁን የ ride hailing ወይም ደግሞ የመኪና መጥሪያ ቴክኖሎጂዎች ሲመጡ አዲስ ነገር ይዘው ነው የመጡት። ይሄ element የፈጠራ ነገሩ ውስጡ ከሌለ ወይም በደንብ እሱ ካልሰፋበት startup ብሎ ሁሉንም ቢዝነስ ማየት አይከብድም ወይ?
እኮ አሁን እኮ ፈጠራው ይገባል አይገባም? ባለፈው ስናወራ አዲስ ነገር መፍጠር አለ፣ ያለውን ነገር ደግሞ innovate አድርገን፣ እንደውም ለእኔ አዲስ ነገር መፍጠሩ ጥሩ ነው፣ ግን ብዙ ሰዎች ያላቸውን የሚሰሩበትን ሴክተር በአዲስ መልኩ ፈጥረው startup ቢሆን በጣም attractive ነው፣ ለሰውም ደስ ይላል። አሁንም እያየን ያለናቸው በብዛት ትንንሽ ቢዝነሶች ትንሽ ነገር አዲስ ነገር ተጨማምሮባቸው እንደ startup ይሄዳሉ። ሌሎቹን definition ኦችን ስናይ ለምሳሌ ምግብ ቤትን ልታወጪው ትችላለሽ፣ ግን እንደ brand ማደግ የሚችሉ ነገሮችን ለየት አድርገን መፍጠር እንችላለን። ከዳቦ እንጀምር እስቲ። ሙልሙል ዳቦ እንደ brand በየቦታው አለ። Startup ነውም አይደለምም የሚለውን ሊያከራክረን ይችላል።
እኮ እሱን እኮ ነው አሁን እያወራን ያለ ነው።
ግን ደግሞ
እናንተ ፈጠራው በጣም startup ከተባለ ፈጠራው በጣም ገነን ያለ መሆን አለበት። ለምሳሌ አሁን ዳቦ ቤቶች ነበሩ እኮ፣ አልነበሩም አይደለም። ከዛ በኋላ ግን ለየት ያለ አይነት ነገር ይዘህ ካልመጣህ በስተቀረ startup ነው ብሎ ያንን distinction እስቲ ወደ መጨረሻ ላይ እናየዋለን። እንትኑ ሁለቱም መለየቱ ለምን እንደሚያስፈልግ ወደ መጨረሻ ላይ ነው። ሌላ ግን የሚለያቸው ነገር አንድ ነገር እኔ ላውራ። Scope ኡ ማለት ስፋታቸው ከሌላ ቢዝነሶች፣ ከአነስተኛ ወይም ከመካከለኛ ቢዝነስ ይለያቸዋል። ለምንድነው startup ሲሆኑ ነገሩ ስኬታማ ከሆነ፣ ከተሳካና ጥሩ ከሆነ ቢዝነሱ ምንድን ነው የሚፈልጉት? ጉልህ የሆነ ሰፊ የሆነ የንግድ ስራ እድል ይዘው ነው ወደ ገበያ መግባት የሚፈልጉት። ወደፊት በጣም ጥሩ ገበያ ሊያመጣ ይችላል የሚለውን ነገር አስበው ነው startup ኦች ወደ ገበያ የሚገቡት። ሌላው ደግሞ ባሉበት ኢንዱስትሪ ውስጥ ትልቅ ለውጥ ማምጣትን አስበው ነው፣ ሰፋ ተደርጎ ነው startup የሚጀመረው። አነስተኛ መካከለኛ አድርገህ ግን ቢዝነስ ስትጀምር እንደዛ አይነት መጀመሪያ እንደዚህ ሰፊ አድርገህ ልታስበው አትችልም። ለምሳሌ አሁን ፋርማሲ ሊሆን ይችላል የምትከፍተው፣ ወይንም ደግሞ እንዳልከውም ዳቦ ቤት ሊሆን ይችላል፣ ቡና ጠጡ ሊሆን ይችላል። መጀመሪያ የምታስበው እዛ አካባቢ ላይ አገልግሎት መስጠት፣ ከዛ እሱ ሰው የሚወደውን ታይና አካባቢ ላይ ያለውን ነገር ታይና እሱኑ ራሱ ለምሳሌ ከቡና ጠጡ ከሆነ ሬስቶራንት እያደረግ እያሳደግከው እያሳደግከው ትሄዳለህ። እንደዛ ነው የሚታሰበው። Startup ኦች ግን መጀመሪያ ነገሮችን ሰፊ አድርገው ከተሳካ ከሆነ ዓለምን ሁሉ መጠቅለል or አገር ላይ ያለውን ቢዝነስ በሙሉ መያዝ፣ እንደዚህ አይነት ነገሩ አድርገው ነው የሚገቡት እና ይሄም ይለያያቸዋል። ሌላስ ምን ልዩነት አለ?
ሌላ ቴክኖሎጂ።
እሺ።
ቴክኖሎጂ ሁሉንም startup ኦች አይመድብም። ይሄ ጎራ ማለት ቴክኖሎጂ ብቻ ነው ወይ ወይም tech industry ውስጥ ያሉ ቢዝነሶች ብቻ ነው ወይ startup የሚባሉት ጥያቄ ነው። አይደለም፣ ለእኔ አይደለም። ምክንያቱም አዲስ ነገር ለመፍጠር ግዴታ ወደ application ወይ ወደ ቴክኖሎጂ ወደዛ ነገር መግባት የለበትም። ግን startup በባህሪው ከቴክኖሎጂ ጋር ይገናኛል። ምክንያት አለው። ያ ደግሞ ቴክኖሎጂ እንትን ኢንዱስትሪዎችን disrupt ለማድረግ ወይም ደግሞ ነገሮችን ለመቀየር ቀላል ነው። ምሳሌ አንድ ኢንዱስትሪ ውስጥ ገብተሽ በ application ለማስተሳሰር በጣም ቀላል ነው። ነገሮችን በአንዴ መቀየር ይችላል። ለምሳሌ ፋርማሲ አለች። ፋርማሲን እንበልና አንድ application ተዘጋጅቶ ሰዎች የሚቸግራቸውን ነገር ኦንላይን ቤታቸው ቁጭ ብለው ማየት ቢችሉና የሚፈልጉትን መድኃኒት ማግኘት ቢችሉ ቴክኖሎጂ ያግዛል። ሁሉም ቢዝነስ ግን ቴክኖሎጂ ቢዝነስ startup ነው ወይ? አይመስለኝም ለእኔ። ምክንያቱም ቆንጆ idea ያለ ሰው ምንም ቴክኖሎጂ ሳይጠቀም ሰዎችን value እየጨመረ ማደግ የሚችል ይመስለኛል።
Okay። ሌላው ትልቁ ልዩነት ብዬ የማስበው እኔ ደግሞ ምን መሰለህ፣ ትርፍ ነው። ትርፍ ላይ ስናይ አነስተኛ ንግዶች ልክ ከጀመሩበት ቀን ጀምሮ ገቢ ማግኘት ይፈልጋሉ። ያው እንደምታውቀው አነስተኛ መካከለኛ ቢዝነስም ላይ ስለምንሰራ የቤት ኪራይ አለ፣ የምትሰራበት ቦታ ኪራይ አለ፣ ለሰራተኛ የምትከፍለው ነገር አለ፣ ጥሬ እቃዎች ማምጣት አለ። ስለዚህ ከመጀመሪያው ቀን ጀምሮ ገቢ ማግኘት ነው የሚታሰበው። ገቢ ማግኘት፣ ትርፍ ማግኘት ነው የሚታሰበው ማለት ነው ከመጀመሪያው ቀን ጀምሮ አነስተኛ መካከለኛ ቢዝነሶች ሲሆኑ ማለት ነው። Startup ሲሆን ግን አዲስ እቃ ስለሆነ ይዘው የሚመጡት፣ አዲስ ፈጠራ ስለሆነ፣ አዲስ አገልግሎት ስለሆነ ይዘው የሚመጡት ብዙ ጊዜ የሚታሰበው እሱን አስተካክሎ ለማህበረሰቡ ማድረስ፣ ቢዝነሱን ማስተዋወቅ ነው። ቀጥሎ ነው የትርፍ ነገር እንትን የሚለው ማለት ነው የሚታሰበው። አያተርፉም አይደለም፣ ለትርፍ አይደለም የተቋቋሙትም እያልኩ አይደለም። Of course ሁለቱም የሚያመሳስላቸው አንድ ነገር ምንድን ነው? ለትርፍ የተቋቋሙ ድርጅቶች ናቸው። የቢዝነስ ትርፍ፣ የገንዘብ ትርፍ ለማግኘት ነው። ግን startup ሲሆን ዋና ዓላማ ሸማቾች ወይም ደንበኞች የሚወዱትን እቃ፣ የሚፈልጉትን አገልግሎት ለገበያ ማቅረብ ነው። መወደድ ብቻ ደግሞ ሳይሆን ሰዎች ገንዘባቸውን አውጥተው ይገዙታል የሚለውን ማወቅ ይፈልጋሉ። ምን ያህል ገንዘብስ ለማውጣት ለዚህ ነገር ፈቃደኞች ይሆናሉ የሚለውም ማለት ነው። ከዛ ይሄ ከተሳካ ያንን ገበያ እያሰፉት እያሰፉት ነው የሚሄዱት። ለምሳሌ አሁን እንደዚያ ነገር እንደምናወራ እንትን ብዬ አስቤ Airbnb እያሰብኩ ነበረ። Airbnb ሲጀምሩት በጣም በትንሽ ነገር ነው የጀመሩት። Airbnb ማለት ምንድን ነው? አሁን አንተ ቤት ቢኖርህ የምታከራየው፣ እንግዶች መጥተው እንዲያርፉበት የምትፈልገው ቤት ቢኖርህ ወይንም ደግሞ ቤትህ ውስጥ አንድ ክፍል፣ መኝታ ክፍል ምናምን ቢኖርህ፣ እሱን እዛ አካባቢ መጥተው ለማረፍ ለሚፈልጉ እንግዶች ለማከራየት Airbnb website ላይ ወይም app ላይ ትሄድና፣ መተግበሪያቸው ላይ ትሄድና እዚህ እዚህ አካባቢ ነው ያለኝ፣ ይሄን ያህል ስፋት ያለው ቤት ነው ምናምን ብለህ ታስተዋውቃለህ። Furnished የሆነ የቤት ዕቃ በደንብ ያለው መሆን አለበት ማለት ነው። እንደዚህ አይነት አገልግሎት ነው የሚሰጡት። የሚያርፉ ሰዎችን፣ እንግዶችን እና ከዛ ባለቤቶችን ማገናኘት ነው Airbnb አገልግሎት የሚሰጠውና 2007 ላይ ነው የጀመሩት። By the way ሶስት ሆኖ ነው የጀመሩት። ብራያን ቼስኪ፣ ጆ ጌቢያ እና ናታን ላርካርቺስክ፣ እንደዚህ አይነት ነገር ነው ስሙ። ብቻ ሶስት ሆኖ ነው የጀመሩት እና እንደውም ሲጀምሩ ምን አይነት ነገር ነበር? ሳን ፍራንሲስኮ ውስጥ ነበር የተጀመረው እና የራሳቸው ቤት ውስጥ ሳሎናቸው ውስጥ ነው የጀመሩት እንግዳ ማሳረፍ። ሳን ፍራንሲስኮ የኮንፈረንስ ሀገር ናት። ብዙ ኮንፈረንሶች ይደረጋሉ፣ ስብሰባዎች ይደረጋሉ እና ራሳቸው ቤት ውስጥ ሳሎናቸው ውስጥ በአየር እንትን የሚል የሚነፋ ፍራሽ አላል፣ እሱን እያነጠፉ እንግዶች ማስተኛት ጀመሩ። እሱንም ግን $80 ነበር የሚያስከፍሉት ለእያንዳንዱ ሰው። በ website አስተዋውቀው ነው ሶስት ሰው አገኙ። Okay እሺ ይሄ ቢዝነስ ሊሆን ይችላል አሉ። ስለዚህ website ኡን እያሰፉት እያሰፉት ነበር የሄዱት። ይሄ ቢዝነስ የተጀመረው 2007 ዓመተ ምህረት ነው። ትርፋማ የሆኑት መቼ እንደሆነ ታውቃለህ? 2016 ላይ ነው። It took them 8 years፣ 8 ዓመታት ፈጅቶባቸዋል ትርፋማ የሚለውን ቃል እንትን ለማለት፣ ትርፋማ ሆነ ይሄ ቢዝነስ ለመባል ማለት ነው። Of course ትርፋማ ለመሆን በጣም ምክንያቶች ነበሩ። አሁን ላይ ግን ብታያቸው ቢያንስ ቢያንስ እስከ 5 ሚሊዮን ያህል ቤቶች፣ ክፍሎች እዛ ላይ ይተዋወቃሉ። በአመት በጣም ትልቅ የሚባል ትርፍ ነው እያገኙ የነበረው ማለት ነው። እና ግን ለምን ትርፋማ አልሆኑም? እነዛን 8 ዓመታት ለምን ትርፋማ አልሆኑም ብለህ ስታስብ ወጪው ብዙ ነበረ። አንደኛ ያው በ website በ app ነው የሚሰራው እና እሱን ሁልጊዜ ማስተካከል update ማድረግ ይጠይቅ ነበረ። ሁለተኛ ቢዝነሱን ሲያስተዋውቁት ባለቤቶቹ ጥሩ ጥሩ ፎቶ እየወሰዱ አልነበረም። ጥሩ ፎቶ አውጥተው አይለጥፉም። ስለዚህ የሚያርፉ ሰዎች ደግሞ በቃ ሆቴል እንረፍ እንዴ ምናምን ማለት ጀመሩ። ስለዚህ እየዞሩ ለባለቤቶቹ ፎቶ እንዴት አይነት ቆንጆ ፎቶ ማንሳት እንዳለባቸው የመሳሰሉት ነገር ማስረዳት ነበረባቸው። ከዛ ደግሞ ቢዝነሱ እየሰፋ ሲመጣ በተለያየ ሀገራት ላይ ዓለም አቀፍ ስለሆነ ቢዝነሱ አሁን Airbnb ውስጥ ብትገባ 100,000 ያህል ከተሞች አሉ እዛ ውስጥ። ከኛ እንኳ አዲስ አበባ፣ ባህር ዳር፣ ላሊበላ አለ የ Airbnb ዎች አሉ እና እነሱ ሁሉ ያስተዋውቃሉ። ስለዚህ እነሱን ሁሉ ለማስተናገድ በየቦታው ፓሪስ፣ ዴንማርክ፣ ራሻ መክፈት ነበረባቸው ቢሮዎች። ስለዚህ እነዚህ ሁሉ ትርፋማ እንዳይሆኑ at least በዜሮ እንዲንቀሳቀሱ፣ ባይከስሩም በዜሮ እንዲንቀሳቀሱ አድርገዋቸው ነበር። እና ብዙ ጊዜ startup ላይ ሰው startup ሲባል መጀመሪያ የሚያስበው በጣም ብዙ ብር የሚያስገባ፣ ወዲያው ሀብታም የሚያስገኝ ነው። ብዙ ጊዜ እንደሱ አይሆንም። ለገበያው አዲስ ነገር ይዘህ ስለሆነ የምትመጣው ገንዘብ እንትን በደንብ ማስተዋወቅ ሊኖርብህ ይችላል። Marketing በጣም መስራት ሊኖርብህ ይችላል። አዳዲስ ቢሮዎች መክፈት ሊኖርብህ ይችላል። እቃውን፣ አገልግሎቱን ሰው እንደሚፈልገው አድርገህ ማስተካከል ሊኖርብህ ይችላል። ስለዚህ ለዛ ለዛ ትርፍ ላይ ቶሎ እንደነ ትናንሽ ቢዝነሶች ወይ አነስተኛ ቢዝነሶች ቶሎ እንትን አይሉም ማለት ነው።
እሺ ቆንጆ። ትርፍን ካነሳሽ ደግሞ ተያይዞ የሚመጣ ስለ funding ላውራ።
እሺ።
አንዱ ትርፍ ቶሎ እንዲመጣ እንኳን አይደለም፣ ግን startup ኦች ቶሎ እንዲያድጉ የሚያግዛቸው ነገር funding ነው። ባለፈው ስናወራ ካስታወስሽ ጀማሪ startup ኦች either በራሳቸው ወይ ተበድረው ወይ በ family ተዋጥቶላቸው ነው ቢዝነሱን የሚጀምሩት አይደለ? ለዛ ነው አሁን ቶሎ ካየን በኋላ ቢዝነሶች ከጀመሩ በኋላ ወዲያው ሩጫቸው ወዴት ነው? ፈንድ ፍለጋ ማለት ነው። ፈንድ አንድን startup startup ከሚያደርጉት ነገሮች ውስጥ ትልቁ ይሄ ነው። ፌስቡክ ሲጀምር ካየን እነ ጉግል፣ አማዞንን ጨምሮ የሆነች idea prove ካደረጉ በኋላ ወይም ደግሞ ጥሩ መሆኑን market ላይ እንደሚፈለግ ካዩ በኋላ ወደ funding ይሄዳሉ።
ቶሎ scale ለማድረግ፣ ቶሎ ለማደግ። የኛው ሀገር ራይድ ራሱ ስትናገር ከሰማሻት ፈንድ ለማግኘት ትንሽ ጊዜ ፈጅቶብናል። ምክንያቱም ራይድም idea ው prove ከተደረገ በኋላ፣ ቆንጆ አካሄድ ከሄደ በኋላ ወደ investor ነው የሄዱት። ምክንያቱም ቶሎ ያድግላቸዋል፣ ቶሎ ፈጥኖ ብዙ market ኦች ላይ ይደርስላቸዋል ማለት ነው። So የያዝነው ቢዝነስ ትንሽዬ ቢዝነስ ከሆነች እሷን ለማስፋት እንግዲህ ፈንድ የማያስፈልገው ቢዝነስ ከሆነ ideally startup አይደለም። ምክንያቱም የትኛውም startup idea ው prove ከተደረገ በኋላ ወይ ደግሞ market ኡ እንደሚፈልገው ከተረጋገጠ በኋላ እኛም ሀገር ቶሎ ሄዶ የሆነ investor ይህን ያህል እንትን ብሉ ቶሎ አስፍተን ቶሎ market ኡ እንትን ብለን ማደግ ይችላል። ጊዜ አለው፣ ጊዜ ይፈልጋል startup። አንዱ እንደውም failure ላይ ስናይ የምናየው ትዕግስት ነው። ትዕግስት ይፈልጋል። ሰው ለምዶት አዲሱን idea አስቦት እስኪገዛ ድረስ ጊዜ ይፈጃል። ግን እሷን በምን ማስተካከል እንችላለን? Specially ቆንጆ idea ካለ እሷን ወስዶ ቶሎ ፈንድ ይደረጋል። ባለፈው ስትይ ነበር at least የተወሰነች ጊዜ ሞክራችሁ ፈንድ ብትፈልጉ ሳሪያን ግን ብዙ ቢዝነሶች
ሀሳቡ በትክክል መስራቱን ማወቅ ይፈልጋሉ። Invest የሚያደርግ ሰው ገንዘቡን ነው አውጥቶ የሚሰጥህ።
ይፈልጋሉ።
እንደዛ ደግሞ ያው ሲሰጥህም ደግሞ share ነው የምትሰጠው አንተ መልስ። ዝም ብሎ ገንዘቡን ሰጥቶ አይደለም የሚሄደው፣ share ነው። Share ከወሰደ ደግሞ ትርፍ ይፈልጋል፣ አትራፊ እንዲሆንለት ይፈልጋል። ስለዚህ ገበያው ላይ at least ወጥቶ ሰው እየገዛው ሰው እየተጠቀመው ያለ ነገር መሆኑን ማወቅ ይፈልጋል።
ምን ያቃርነናል እዚህ ጋር? የ startup አንዱ አላማው ገንዘብ የሌለው ሰው idea ያለው ሰው ያንን idea implement ማድረግ የሚችልበት መንገድ ነው አይደለ? ምክንያቱም አሁን ብዙ እርግጠኛ ነኝ ብዙ አድማጮቻችን ቆንጆ idea ያላቸው ገንዘብ የላቸውም፣ በየት በኩል ሄደው ያንን idea implement እንደሚያደርጉ ማወቅ ይፈልጋሉ። አንዱ suggestion እውነት idea ችሁን የምታምኑበት ከሆነ በ proposal መልክ አዘጋጅቶ ፈንድ መፈለግ ብዙ ሰው ያደርጋል። Idea ብቻ ይዞ ሄዶ ገንዘብ አግኝቶ ያንን idea implement ያደርጋል። ትክክል ነሽ፣ ግን idea ያለው ሰው ገንዘብ የለኝም ብሎ መቀመጥ የለበትም ባይ ነኝ።
እሱ እውነትህን ነው፣ ትክክል ነው።
Idea ቆንጆ idea ካለው why not fund ፈልጎ ወይ invest የሚያደርግበት ሰው ማሳመን እስከቻለ ድረስ ፈልጎ ለምን implement አያደርግም? ያስኬዳል።
አዎ፣ በጣም የሚያስኬድ ነገር ነው። በነገራችን ላይ ግን ይሄ አሁን ልዩነቱን ማውራት፣ ለምሳሌ ይሄ እንደዚህ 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 ሲሆን ነው startup የሚባለው፣ ይሄ እንደዚህ ሲሆን ደግሞ አነስተኛ ወይም መካከለኛ ቢዝነስ ነው የሚባለው የሚለው ልዩነቱን ማውራቱ ለምንድን ነው የሚጠቅመው? Startup ኦች ከተሳካ ቅድም እንዳልኩ ትልቅ ጉልህ የሆነ ነገር ነው የሚሆነው። ትልቅ ቢዝነስ ነው የሚሆነው። ብዙ ሰራተኛ ይኖረዋል፣ ብዙ ተጠቃሚ ይኖረዋል፣ ብዙ ከዛ ገንዘብ የሚያገኝ ሰው ይኖራል። እና ስለዚህ ቢቻል startup ከአነስተኛ ከመካከለኛ ቢዝነሶች ለየት ብለው እንዲያድጉ ጊዜ ሊሰጣቸው ይገባል። ያ ደግሞ ሊሆን የሚችለው አሁን እኛ ሀገር Startup Act፣ ለ startup ኦች የሚሆን የንግድ ህግ የለንም። Startup Act ሊጀመር ሊወጣ ነው ተብሎ ተስፋ ተደርጓል። እንደዚህ አይነት ነገሮች ውስጥ ካልተጠቃለሉ፣ አሁን ለምሳሌ እኛ ሀገር ምንድን ነው፣ ንግድ እሰራለሁ ትላለህ። ስለዚህ ንግድ ፍቃድ ያስፈልጋል። ከዛ ንግድ ፍቃድ ደግሞ ጋር ስትሄድ ንግድ ፍቃድ ለማውጣት ምን ያስፈልጋል? የቤት ኪራይ ውል ያስፈልጋል። ስራው የሚሰራበት ወይ የቢሮ ወይ ደግሞ የስራው መስሪያ ቦታ የቤት ኪራይ ውል ያስፈልጋል። እንደውም ብዙ ጊዜ የአንድ ዓመት ውል ነው የምትጠየቀው። የአንድ ዓመት ውል ብዙ ጊዜ ደግሞ ምን ይፈልጋል? የ3 ወር የቤት ኪራይ ትከፍል ዘንድ ትጠየቃለህ። እንደ ቦታው ይለያያል። 6 ወርም ወይም ደግሞ ቢያንስ ግን የ3 ወር የቤት ኪራይ ትከፍላለህ የዓመት ውል ከሆነ። ስለዚህ እነዛ ያንን ነገር አውጥተው መስራት የማይችሉ ሰዎች አሉ። ያ ማለት ያ ብር በጣም ያስፈልጋል። ገና በማደግ ላይ ናቸው። ስለዚህ ቤት ኪራይ ላይ ሳይሆን ከየቤታቸው እየሰሩት ወይ ካፌ ቁጭ ብለው በዋይፋይ ስራውን እየሰሩት ያንን ብር ግን ለሌላ ነገር ማዋል የሚኖርባቸው ሰዎች አሉ። ያንን ማድረግ የሚቻለው በ Startup Act ውስጥ መግባት ከቻሉ ነው። Startup Act ውስጥ ደግሞ ለመግባት ምን ያስፈልጋል? ግዴታ ህግ ሊኖረው ይገባል። ሁሉም ተነስቶ እኔ startup ነኝ፣ ለምን ቢሮ እከራያለሁ፣ ለምን ቤት እከራያለሁ ሊል ነዋ። እንደሱ አይሆንማ። ስለዚህ እንትን ያስፈልጋል፣ መለያየት። Startup የምንላችሁ እኛ በእኛ ሀገር startup እኮ የምንላችሁ እነ እንትና እነ እንትና እነ እንትና እንደዚህ የምትሰሩ ናችሁ ካልተባለ ሁሉም ባለ startup ሊሆን ነው። ትናንሽና አነስተኛ ቢዝነሶች ደግሞ ወዲያው ወደ ስራ ገብተው ከዛ ቶሎ ብር እየሰበሰቡ ቶሎ ብር እያገኙ